ቢያንስ ፊሊደሮ ስትወስድ እናቷ ጋር ወሰደችኝ። እኔ
ከምን ያህል ጊዜ በኋላ?
በቃ ቀጥታ ቤት ነበር መጀመሪያ የተከራየ ነው ገልጬዋለሁ። እዚህ በፊት ቤት ተከራይች ላረት አንተ በቃ ከኔ ጎን ቁመህ ነው የምታገለግል፣ ነጠላ ትለብሳለህ ብላኛለች። ከዛ ደግሞ ለትንሽ ቀን እናቴ ጋር ነው የምወስዳት። እናቷ ጋር ወሰደች። እዚህ ዊንጌት ማለት ነው። እናቷ ጋር እየኖርኩ እየኖርኩ የሆነ ጊዜ ልጆቿን ወደ ትምህርት ቤት መላክ ፈለገች። አወራንበት በዚህ። ከዛ ስትል አመጣችኝ። እዛ ጋር እየኖርኩኝ ልጆቿም ወደ ትምህርት ቤት ሊሄዱ ነው። ግን መጀመሪያው ላንሳው ብዬ ነው እዛ ረስቸው እንዳልሄድ እንዲህ በአንበሳ ባዝድ ያለ ይህ ሎሚ አለ፣ ጨው አለ፣ ምን አለ፣ ውሃ ሙቃ በቃ መታሸት በጣም ነው የምትፈልገው። ግን ልዩን ስትወስድ እኔ ያልጠረጠርኩ ነበር። በጸጋ በእንዴት ነው የሚመለስልኝ? እግዚአብሔርን ጠይቃ እውነት ወላዲተ አምላክ የምትገለጽላት ነበር የመሰለች። ገብቷል። ብዙ ነገር ስለምትናገር በቃ በኃይለኛው ነው በቃ ለቤተክርስቲያን ተቆርቁሮ የቆመች ነበር የሚመስለኝ። እዛ በኋላ እያልን እያልን ስንመጣ አንተ እንደ ልጅ ነው ማለት አምስተኛ ልጅ ነህ፣ ስድስት ልጅ ነበር የምፈልገው፣ አራት አለ፣ አሁን አንተ አምስተኛ ልጅ ነህ አለች። ገብቷል። እኔ ደግሞ በውጭ ዓለም ብዙ ጊዜ ስለቆየው 7 ዓመት 6 ዓመት ያህል በብዙ ነገር ቆይቻለሁ ስል የሆነ ጥያቄ ፈጠረብኝ። እንዴት አምስተኛ ልጅ ሊሆን ይችላል ስላት ብዙ ጊዜ ለምን ትላቸዋለች መሰለህ እዛ ለሴቶች ለማህበርተኞቿ የወር አበባን ያላይም ትላቸዋለች። ቤቷን ቤተ መቅደስ ስለሰራችው ውስጥ እሷ ስለምትገባ አላይም ነው የምትላቸው። ግን ለእኛ አለች ትንሽዬ ቢያንስ እችን ታክላለች። በሙቋ ይሞቅና እዚህ ላይ ፈሶበት እንዲህ ተኝታ እሺ ትላለች። እንዲህ ለሌላው ግን አላይም ነው የምትላቸው፣ እኛን ግን እሺ ትላለች። ከዛ ሲቀጥል ክረምት ሲሆንባት ደግሞ ባዝሊ አለ፣ የአንበሳ ባዝሊ ትመርጣለች። ጨው አለ፣ ሎሚ አለ፣ ውሃና ሞቅና እሺ ነው የምትለው።
እግሯን ነው ጀርባዋን ነው?
በቃ ጀርባዋን ብዙ ጊዜ እንትን ያለው ስለምስለት ክፈቱልኝ ምናምን ነው የምትለው ከጀርባ። በጣም መታሸት ትፈልጋለች፣ በጣም ነው የምትወደው። ግን ይህን ሁሉ ሳደርግ ግን አይገባኝም ነበር።
ብቻህን ነው የምታደርገው ወይስ ሌሎች ሰዎች አሉ?
እንዲህ አንድ አለ መንፈስ ነው የሚያለቀልቅ እሷ ጋር ያለ አሁን ያለ ህዝብ እያጠፋ ያለ ወይ እኔ ነኝ ወይ እሱ ነው እንትን የሚለው ብዙ ጊዜ ማለት ነው። ሌሎችም መኮንን ስለልቤ ብዙም እንትን ያሉት የለኝም። እኔን ነው የምትለኝ ብዙ በቃ አንተ እንደ ልጅ ነው የማየህ። ከዚህ በኋላ ልጆችን ማደረስ ሰጥቻለሁ። እንግዲህ ገጠር ድረስ በጣም ከባድ ነው። በጣም ሰከላ ማርያም ማለት በጣም ሩቅ ነው። ፒስታ ስንት መንገድ ነው ምን አይደል ትለኝ ማደረስ ሰጠኝ። በዛ አላመንኩም ነበር። ስል እየገፋፋች እየገፋፋች መጣች። ከዕለታት አንድ ቀን ክፍለ ሀገር ይኬድ ተባለ ልጆች ለትምህርት። አባ ገብረ መስቀል ደህና ቦታ አለ እኔ ጋር ሄዱ እዛ ምናምን ሲሏት አይ ለገብረ ስላሴ በላቸውን የፈቀደችለት ወደዛ ነው መሄድ ያለብን አለችና ሄድን። የእሷን ልብስ መልበስ አይደለም መንካት አይቻልም፣ እጇን መጨበጥ አይቻልም። በጣም አውሬ ነው የምትሆነው። ከዛ ጋቢዋን ሰጠችኝ። አለኝ ብርድ ልብስ እኮ የራሴ እኔ አልገባኝም። እሷ በላይ ተኝታለች። ለካ ያን ለብሰህ ማታ ተጠጋ ነው በቃ ሲገባኝ ማለት ነው። ከዛ መጣችና ከዛ በኋላ በጣም ሙቀት ነው እንጂ ጋር ገብረ ስላሴ አራግበኝ በጣም ሙቀት ነው። ምን ስላት ከትምህርትም አስቀረች። ማታ ትምህርት አላልኩም። በቃ በጣም ሙቀት ነው። ትንሽ የቢጃማ ነገር ለበሰችና በቃ እኔ ዝም ብዬ እንትና በጣም ሙቀት አድርገኝ ሳራግፍ ምን ስላለ ከዛ በኋላ አልቻልኩም፣ ሻወር ቤት ልገባ ነው አለች። እዛው ትልቅ ነው ቧንቧው ደግሞ ሻወር አለ። ሻወር ቤት ሄደች እና ሳሙናውን ያዘውና ጀርባዬን እሽልኝ፣ ሳሙናው ይዘናል ሲወስድ ጀርባዬን እሽልኝ አለች። እንዴ ደነገጥኩኝ። ግባ ስትለኝ እኔ እንደዚህ ልሰጥ ነው የሄድኩት፣ ደነገጥኩኝ። ከዛ ሲሄድ እሽልኝ ጀርባዬን አለችኝ። እኔ በቃ የለሁም ደነገጥኩኝ። ትእዛዝ ነው እሷ የምትል ደግሞ ካልሰማ ከባድ ነው ወይ እዛ ጋር ሌላ ነገር ሊፈጠር ይችላል ምን ብዬ በቃ እንትና ሳሙናውን ሰጠሁና እኔ ደንግጬ አላሽ ነው የወጣሁት። ምንድን ነው ምናምን ምናምን አለችና ከወጣች በኋላ እሺ አሁን ባዚልና ሎሚ አዘጋጅተህ እግሬን እሺ አለች። እኔ አልገባኝም ለካ የዝሙት መንፈስ ነው። ከዛ መጣች እንዲህ ቁጭ ብላ ሳሽ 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 አደርኩ እኔ። ከዛ በኋላ ትምህርትም አልሄድኩም። ወደ መኝታ ክፍሉ ምናምን ሲገባ ሳሎን ላይ ሌሎች ተኙ፣ እሷ ልጆቿ የሚተኙበት ጋር ውስጥ ተኛች። ማታም እንቅልፍ ወሰደኝ መጣ አራግፌ አለች። ከዛ ሄድኩ በቃ ማታ ላይ ማለት ነው።
ጠራችህ?
አዎ ገባሁ እኔ። እሷም እንቅልፍ አልወሰዳትም። በቃ ተደግፋ እንዲህ ብላ እየጠበቀችኝ ያለች። ከዛ ሄድኩና በቃ አራግፌ አለች። በዛው ያዘችኝ። በዛው እዛው ነው የጀመርነው። መጀመሪያ እዚህ ሳይሆን መጀመሪያ እዛው ትምህርት ቤት ነው ግብረ ስጋ ግንኙነት የጀመርነው።
እዛው ክፍሏ ውስጥ?
አዎ እዛ መጣ። እዛው ትምህርት ቤት እንግዲህ እንዲህ ሁሉ ሸሽቻት ሂጄ ነበር እኔ። መጣች እዛ ድረስ ለምን መሰለህ የሸሸኋት? ብዙዎች ላይ የዝሙት መንፈስም ስለምትረጭ ማለት ነው። ትዳር ያላቸውን ትዳር ታፋታለች። ለምን የሞተም ስላለ ማለት ነው። አሁን በትዳር ዓለም ሁሉ የአስራት ምናምን የሚገብር ካለ ባል ማፋታት ነው የምትፈልገው።
እሱ ወደ እሱ እንመጣለን። እሺ
እዛ አለችኝና እዛ ግንኙነት ፈጸም በጠዋት ተነሳችና ልሄድ ነው አለቻቸው። እዛ ያሉትም ማለት ነው ልሄድ ነው አለቻቸው። ሁሉንም ልሄድ ነው አለች። ከዛ ስትሄድ ግንባሬን ሳመችና ሄደች። ከዛ ምን ሆነ መሰለህ ልክ በሄደች ወር ምናምን አይሞላውም ልጇ ደወለላት። እንደዚህ በላቸው እንደዚህ እየመታኝ ምናምን ሲላት ምንም አልነካሁትም። እዛ ያሉትም ሲደውልለት አልነካውም። ከዛ ደወለችና በአስቸኳይ ነው ሲጀመር አንተን እዚህ እፈልጋለሁ ትምህርቱም ይበቃል አለች። ምንም ያልተማርኩም እኮ።
ምንድን ነበር የምትማሩት?
ድቁና ትምህርት ነበር ምንማረው።
በእሷ ነን እንጂ በቤተክርስቲያን አይደለም።
እሷማ ከቤተ ክርስቲያን መች ወጣች? በቤተ ክርስቲያን ነው እንጂ ምንማረው ጉባኤ ቤት ሆነን እንኳን ምንማረው። ከዚህ በፊትም ገልጬዋለሁ እኮ ዓርብና እንትኑ ቀኑ የተቀያየረ ስለሆነ ሲበሉ ተይዘው ነው የታሰሩት እዛ በጾሙ ቀን ገብተዋል። ያን ስትለኝ አንተ መምጣት አለብህ ብላለችኝና ትፈልግ ነበር መጀመሪያም አመጣችኝ እዚህ እሷ ጋር ማለት ነው።
በቃ እሷ ጋር እየኖርኩ እየኖርኩ ስሄድ እዚሁ ጀመርኩ ማለት ነው። ጥበቃ አለ ቤቷ አሁን ማለት ቀን በቀን ይጠበቃል። ሁሌም ካሜራ አለ፣ ግን ጥበቃ አለ። የኔ ሰኞ ለማክሰኞ ሁሌም ጥበቃ ነው። ወይ ማክሰኞ ለሮብ ነኝ ወይ ሰኞ ለማክሰኞ ነው። ሁሌም ከሆነ ጥበቃ ጠይቃ ነው የምትገባው። እሷ ስትገባ ማለት ማነው ጠባቂው ምናምን ብላ እንትን ብላ ነው የምትገባው። ምን መሰለህ ግልጽ እንዲሆንላቸው ነው ለተመልካቾች። ጥበቃው ማነው ትላለች፣ ወይ ጠይቃ ነው የምትገባው፣ ወይ ማታ ትመጣለች። ከቀረሁ እኔ በዛ ሰዓት ቀጥራ ውሃ ተደፋብኝ ነው። ለዚህ ምስክር ራሱ ትልቅ አባት አሉ። ወጥቼ ልሄድ ሻንጤን ይዤ አባ ገብረ መንፈስ ራሱ የሚውል አስቀሩ። እዚህ በፊትም ለጥቼ ገልጫለሁ። ሌሊት ግብረ ሰዶም የሚፈጽሙትን መጥቼ ልምጣ እያለች ትወጣለች። ሌሊት ሌሊት እያለች ብዙ ጊዜ አይደለም የሚፈልገው፣ አልፎ አልፎ ነው። ሌሊት እዛም እዛ ተንከባላበት የምትመጣ ቦታ አላት። ወጣ ተንከባላ ነው የምትመጣው። እና ብዙ ጊዜ ማለት በቁጥር ራሱ በቆጥሮ ከ6 ቀን በላይ አይበልጥም። ገብቷል። አልፎ አልፎ ነው የሚሆነው እሷና እኔ የምናደርገው።
እሺ።
አሁን እኔ የክፍለ ሀገር ልጅ ነኝ። እግዚአብሔር የሚያውቀው ቤት ቪያግራ የሚባል አላውቅም።
እሺ።
ቪያግራ ማስገዛችን ግራም ያለች መሰለኝ እኔ መጀመሪያ።
ራሷ ልካህ ነው የገዛኸው?
አዎ፣ እኔ አላወቅኩም፣ አላወቅኩትም። ጻፈችልኝ።
እሺ።
የት ነው ፋርማሲ ነው የምታገኘው አለች። ግራ ገባኝ። እኔ ምንድን ነው ከዛ ካመጣሁት በኋላ ለአንተ ነው አለች። ምስለው አስገዛችና አስዋጠች።
ምን ያህል ግራም ነው? ግራሙን አውጥተዋል። አሁን እንግዲህ የተለያዩ ግራሞች አሉት።
ትንሽዬ ፍሬ
50 ግራም፣ 25 ግራም፣ 100 ግራም ነው የሚባሉና ስታስገዛ የውጩን በላለች።
የውጩን በላለችኝ። የውጩን በላለች።
እሺ።
እኔ እንደዚህ 25 50 አላወቅኩትም። የውጩ በላለችኝ።
እሺ።
ገዛሁት የውጩ። ከዛ በኋላ እሷም የወሊድ መቆጣጠሪያ ነፍሱን አውቀዋለሁ። የ72ቱን ሰዓት ምናምን ስለምትል ወይ 24 ሰዓት ወይ 72 ሰዓት ስለምትል አውቀዋለሁ። እኔን አላወቅኩትም። ለእሷ ነበር የመሰለኝ፣ እኔን አስዋጠችኝ።
እሺ።
ከዛ በኋላ ጉዳይ ነው እኔም እንዳልቶ እዛ ጋር የምትገለኝ ነው የሚመስለኝ። አሁን እኮ ሰው አሁን ያን ነገር አንድ ቀን አደረክ ለምን አትወጣም ሊሉ ነው። እኔ እሞታለሁ ብዬ ተጨንቄ ይዤው ነው አምኛት ነበር። ገብቷል። ይህ አሁን የርኩሱ መንፈስ ሰው ካልያዘ ካልገባበት ማንም አይምንም።
በእነዛ ቀናቶች ነው ሁሌ ቪያግራ የምታስገዛ?
ሁለት ያስገዝተኛለች። ይሄ አዎ።
ሁለት።
እኔ ይኸውልህ አሁን እሷ ራሱ ወይ ራሷ ናት።
ምን አለች ነገረችህ? ምክንያቱን አሁን ይሄ እንግዲህ ቪያግራ የማነሳሳት ባህሪ ምናምን
ታየዋለህ አለች። ታየዋለህ አለች። እኔም አየሁት እንዴት እንደሆነ። እና ምን መሰለህ አሁን እንደዚህ አሁን ግንኙነት ፈጸምን አይደል? እስማ ብላ ምንድነው ገብረስላሴ ምንድነው ያደረግነው ምናምን አዎ፣ ለተወሰነ ደቂቃ ማለት ነው።
ካለቀ ከጨረሳችሁ በኋላ።
ምንድነው ያደረገው ምንድነው የተፈጸመው ምናምን ደግሞ ድምጿን ከፍ አድርጋ ነው የምትናገረው። ብዬ እኔ ራሴን ደነገጥኩ። ምንድን ነች ሴትዮ በቃ እሷ ፈልጋ እንዲያደረገችው ደግሞ ምን ልትለኝ ነው ብዬ ሌላ ነገር ውስጥ እገባለሁ። ከዛ ደግሞ ትመለሳለች። በቃ የለችም።
ምን ትላለች? ከዛ ትረጋጋለች ደግሞ።
በቃ የለም ግቢውን በሙሉ እንትን ነው የምትለው። በቃ ዛሬ አይስክሬም ወይ በቃ እንትን የአሳ ምናምን ትወዳለች። አይስክሬም ላዛኛውን በርገሩ ምናምን ነው የምትወደው። በቃ ከዛ በኋላ ያን ወጠን በልተን ምናምን የምንመጣው።
መደለያ ነው።
እንወጣለን።
ለእናንተ ነው ግብዣው?
አይ ልጆች አሉ፣ እኔ ያለው አብረን ነው የምንሄደው። ሹፌሯ ነን እንደዛ በልተን ምናምን ነው የምንመጣው። እና እኔ ላይ ብቻ አይደለም የምትረጨው፣ ሁሉም ላይ ነው የምትረጨው። እግዚአብሔር አንድ ቀን ቀኑን ጠብቆ ደግሞ እንደኔ ደግሞ አንዱ ከታች ይላል እዚህ ቁጭ ብሎ የሚያወራ ይመጣል። ያገባና ያላገባ ለይታለች። መክሊት ብላ ማለት ነው። የመክሊት መቋሚያ ያላት ይሄ ድንግል ያልሆኑትንም ድንግል መልሼልሻለሁ፣ ሁሉም እሷ ትመልሳለች። አሁን በዓለማዊ ቆይቶ በዝሙት እንደዚህ በቃ በጭፈራ ቆይቶ የመጡትን ድንግላቸው እሷ ትመልሳለች። ምን አደረገች መሰለህ? ወጣቶችን ሁሉ ሰበሰበችና አሁን ግብረ ስጋ ግንኙነት እንዴት እንደምታደርጉ ትምህርት አስተምራችኋለሁ አለች። ከዛ አንዳንዶች መጥራት ጀመረች። እንዴት ነን ስንላት እንዴት እንደምታደርጉ አስተምራችኋለሁ አለች። እንግዲህ ይህችን የወቋት መንፈስ ናት ማለት ነው። አንድ ሁለቱን ማስተማር ጀምራ ነበር።
ምን አይነት ነገሮች?
እንዴት እንዴት እንደምታደርግ ነው style ኡ ነው የምትነግርህ። ሌላ ነገር ምን ትነግርህ?
የፖዚሽኖች።
የፖዚሽኖች ለመሰለህ ውጭ ሀገር ለምዳ መጣለች። እዚህ ቤት እንደተናገሩት ነፍሰ በላ ባል ነበራት እዛ። ለምን ገና ተገለጸችልኝ እንዳለች ነው ክንፈ ገብርኤል የፈታች ባሌን ፈትቻለሁ ያለች። እዛ እስካሁን አልታሰረም። አሁን ይሄ ልሳነ ተዋህዶ ሚዲያ በሚለው ሁሉን ያቀርባል። እዛ እንግሊዝ ሀገር ያሉትን አሜሪካን ያሉትን ሰውየው እስካሁን እንደታሰረ ነው። እሷ ግን ያለችን እዚህ በጣም ምንድን ነው ነፍሰ በላ ነበር ነው የምትለን። ግን የዝሙት የቅሌቷ እንትን ነበር የነበረው። እሷ ሁላ አብረው ነበር የምታደርግ የነበረው። በዝሙቱ መንፈስ ሁሉንም ነው የምታጠቃው። መክሊቶችን ሰብስባ እንግዲህ አንድ ማህበር ነው እንደው ከተቻለ እዛው እዛው መጋባት የለብህም። አንድ ማህበር ብላ መስረታለች። ፈቃድ ባይኖራትም ትምህርት አስተምራለች። እንግዲህ የምታስተምረው ምንድን ነው? አንድ ላይ አድርጋ እኮ አይደለም የምታስተምረን እኮ ቁጭ አድርጋ አይደለም፣ የብቻ የብቻ ጠርታ እኮ ነው። ባልና ሚስት ባልና ሚስቶችን ጠርታ ራሷ ክፍል እኮ ነው የምታስተምረው። አንድ ላይ ቢሆንማ ሁሉም ይሰማል ትምህርቱ። እነግራቸዋለሁ እየጠራ ሁለት ሁለት እያደረኩ ጥንድ ጥንድ እያደረኩ ነው የምትላቸው። ከዛ አንድ ሁለቱን ጀምራ ነበር ትነግራለች። እንዴት እንዴት style ኡ እንዴት እንዴት እንደምታደርጉ እንደዚህ ነው። እንግዲህ እግዚአብሔር የተገለጸለች መንፈስ ቅዱስ ካለባት ስለ ግብረ ስጋ ግንኙነት ምን ብላ ታስተምራለች። ማለት ይህ ግልጽ ነው ለእነሱም። አሁን እኔ ጥያቄ የፈጠረባቸው ምን መሰለህ? ለእኔ ውርደት ነው እንደውም ከ50 ዓመት አሮጊት ጋር መጋደም አሁን ለእኔ ሲሰማኝ ማለት ነው። እግዚአብሔር የሚያውቀው አያደርገውም። ብዙዎቹ አሁን በእንደዚህ ነው። ለእኔ ቅሌት ነው እንደውም ከ50 ዓመት አሮጊት ጋር በመጋደም በቃ ሁሉም ላይ ነው የምትረጨው። ይሄ እንትኑ ስለ ሴክስ ነው የምታወራው ቀን ሙሉ ራሱ ቁጭ ብላ ለምን ኧረ ክፍሏ እዛ ቁጭ ብላ የምን ሰዎች ነው ሰዎች ይመጣሉ።
ትምህርት ላይ ነው ወይስ ከሰዎች ጋር ነው?
በቃ ልክ ልክ ልንገራቸው ነው የምትል መጣ ማህበርተኛው ተሰበሰበ በደንብ አድርጋ ጣጣ አድርጋ አጠጥታ ወዲያውኑ ትሸኛቸው የሉም። እዛ ቁጭ ብላ ወይ የሆነ የሚበላ ነገር ይመጣል እንደዚህ እንትን ነገር የሚመጣ የአትክልት ነገር ምናምን ስለሚመቻት ቁጭ ብላ በቃ ያን የምታወራው በቃ አዲስ ልብስ ይሰፋል በየቀኑ የሚቀያየረው ይሄን ነው የምታወራው።
ገብቶሃል? እና እኔ ብቻ አይደለም በዝሙት ህይወት የተያዙት፣ እሷ ጋር ብዙም የተያዙ አሉ። እኔ አሁን በባለፈው እንደዚህ እንደዚህ ተደፈሩ እንደዚህ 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 ብዬ አውርቼ ነበር። ግን ሲሰማኝ የራሴን ማውራት አለብኝ የሚለው ተሰማኝ። እዛ ጋር የሌላዎቹን እንትን ያሉትን አወራሁኝ፣ የተደፋፈሩትን የደፈሩትን። ግን ሁላ አሁን እሷ ቀላ እኛንም አቀለለች፣ እሷ ተበላሽታ እኛንም አበላሸች። አሁን ህይወት ሁላ ነው የተበላሸው። እዛ ጋር በጣም ምስቅልቅል ያለ ህይወት አለ። የዝሙት መንፈስ አሁን እናቶች ላይም ትረጫለች። ውጭ ሀገር አሁን በቅርቡ የሞተ አለ። ስዊዘርላንድ የሆነ ሀገር ላይ ሚስቱ አስራት ምናምን ትልካለች። ሰውዬው ሻወር እንደገባ ነው የሞተው። የሁሉም ትዳር ማፋታት ነው የምፈልገው። እዚሁ ሀገር ውስጥ ያሉት ራሱ አልጋ ላይ የሚተኛው ብዙ አለ። አትፈልግም። የዝሙት መንፈስ እሷ ላይ ነው ያለው። እሷ ናት የምትረጨው። እኔ ፈልጌ
ባለትዳሮችን እዛ ውስጥ ላይ ያቸዋለች።
የብቻ ነው አልጋ የሚተኙት ወይ ምን ትላቸው?
ባለትዳር ሆኖ ገብተው ነው ወይስ እዛ ከተጋቡ
እዛ ገብተው አሁን ባል አያምንም። ለምሳሌ እሷን ማለት ነው አይቀበልም። እሷ የምትለው ወይ ሚስት አትቀበልም። አልጋ ለዩ ትላቸዋለች። ወይ አልጋ ግንኙነት ካደረጋችሁ ደግሞ የጸሎት ትሰጣቸዋለች። እሷ ጋር ረጭታ የምትሰጣቸው በዚህ ታጠቡ ትላቸዋለች። ግልጽ አድርጋ ማለት ነው። ግንኙነት ካደረጋችሁ በኋላ በዚህ ታጠቡ ትላቸዋለች። ለመሰር በዛ የሚተጣቡት እየተረራቁ ነው የሚመጡት። ያ ሁለት አላት ብያለሁ እዚህ በፊት፣ በዚህ በኩልና በዚህ በኩል የምታስቀምጠው አላት። ደግሞ ከውጭ ሀገር መጣልኝ ብላ እንደዚህ የሆነ እንደ ቅባት ነገር የምትሰጣቸው አላት እንትን እያለች ያኛውን ጆጉን ማንም አይነካው፣ ልጆቿም አይነኩትም። ይሄን ነው የሚጠጡት። ከዛ እየጨመረች ነው የምትሰጣቸው። ምን እንደምትጨምርበት እግዚአብሔር ይወቀው። ከዛ በኋላ እነዛ ሰዎች እየተረራቁ ነው የሚመጡት። አንድ ያለ ሌላ ሴት ይዞ አዎ ባለትዳር አለ አንድ ሴት ይዞ ይገባል።
ለባለትዳሮች የሚሰጥ ብቻ ነው።
እሷ እያለች በቃ አልቻለም። ለፋ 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 ከአቅም በላይ ሆነበት። በቃ እሷ እዚህ ዳቦ ቤት ነው ሚስቱ የምትሰራ። በቃ እዚህ ትመላለሳለች። ያኛው በቃ ከአቅም በላይ ሆነበት። ልጆቿን ሁላ ያሰቱ ጠርታ ሄዳ ያባረረበት ቀን ማለት የራሷ ልጅ።
ስለዚህ ሚስቱ እያለች ሚስቱ ወደ እሷ ስለተገለበጠች ሌላ ሴት ይዞ መግባት ጀመረ።
አዎ አልቻለም። በቃ እንትና ከባድ ናት።
ቤቱ ማለት ነው።
ይኸውልህ ትዕግስት ብታወቅ ማለት የሰይጣን ቁራጭ ናት። እግዚአብሔር በሚያውቁ ዝም ብላ ነው የምትረጨው። የዝሙት መንፈስ ልጆቿ ላይ ሁላ ትረጫለች። ልጆቿ በየሞሉ ነው የሚዞሩ። አሁን 20 ምናምን ዓመት የደረሰው አለ መኪና አንድ ስትቀል ማህበርተኛ gift ሰጠሁት ብላ የተሰበሰበ የተገዛለት መኪና አለ። ያን ይዞ የትምህርት ቤቱ እዚህ በፊት ነግሬሃለሁ። ትምህርት ቤቱ 6 እና 7 አቋርጠው መጥቶ 12 አስገብታቸዋለች። የእሷ ትፈቅድላታለች። እሷ ወላዲተ አምላክ የእሷ የምትገለጽላት ትፈቅድላታለች። ችግር የለባትም። ወስዳ አስገብታለች እዛ እና ልጆቿ ሁሉ የዝሙት መንፈስ ለልጆቿ ትረጫለች። አይደለም